በሌለበት በሁሉ ቦታ ለእኔና ለእናንተ ግን ሰላም የሆነን ጌታ ስላለን ጌታን እባርከዋለሁኝ። ሰላም ለእናንተ ይሁን እላለሁኝ። ባለፉት ጊዜ የጀመርናቸው ስለ መጨረሻው ዘመን ምልክቶችን እየተነጋገርን ነበርና በተለይም ደግሞ በማቴዎስ ወንጌል ላይ ያለውን ሀሳብ አንስተን ማቴዎስ ምዕራፍ 24 ላይ ያለው ጌታ ኢየሱስ ክርስቶስ ከተናገራቸው የመጨረሻው ዘመን ምልክት መቼ ነው የአንተ የመምጣት ብለው በጠየቁት ጊዜ የተናገራቸውን ምልክቶችን ለማየት ሞክረናልና ባለፈው ጊዜ ካየነው፣ ባለፈው ሳምንት ከተነጋገርንበት የመጨረሻው ዘመን ምልክት አንዱ ምንድን ነው አልን? ወንጌል በሁሉ ቦታ ወንጌል ይሰበካል ብሎ ተናገረ ጌታ። እና ያ ወንጌል ሲሰበክ ሁሉም ሰው ወንጌልን እሰብካለሁ ይላል። ነፍሰ ገዳዩ ስለ ወንጌል ብሎ እሰብካለሁ ይላል። ስለ እግዚአብሔር ብሎ ይሰብካል። ስለ አላህ ብሎ ይሰብካል። ሁሉም ወንጌልን ይሰብካል። ግን ወንጌል እንዴት ነው የሚሰበከው የሚለውን ነገር ትንሽ ነገር ለማየት ሞክረናል። በተለይም ደግሞ ባለፈው ሳምንት ከተነጋገርንባቸው መካከል በአንደኛ ተሰሎንቄ ምዕራፍ 2 ላይ ያለውን ከ1 እስከ 13 ያለውን ነበር የተመለከትነው። ወንጌል ሲሰበክ ሐዋርያው ጳውሎስ ለተሰሎንቄ ሰዎች ወንጌል ሲሰብክላቸው ያላቸውን ነገር ነበር ስንነጋገር የነበረው። የእግዚአብሔርን ወንጌል በብዙ ገድል በአምላካችን ድፍረት እንሰብከዋለን ብሎ ሐዋርያው ጳውሎስ ተናግሯልና ይሄንን የእግዚአብሔርን ወንጌል በብዙ ገድል በአምላካቸው ድፍረት እንዴት እንደሰበኩ ጳውሎስ ተናግሯል። ሁለተኛ ያየነው እግዚአብሔር የታመነን ሆነን እንዳገኘን መጠን እንዲሁ እንድንናገር፣ ወንጌልን ስንሰብክ እግዚአብሔር የታመንን ሆነን እንዳገኘን መጠን እንዲሁ ወንጌልን እንድንናገር፣ ወንጌል የሚሰበከው እግዚአብሔር እንዳገኘን ታማኝ ሆነን የታመንን ሆነን እንዳገኘን እንደሆነ። ሶስተኛ ሰዎችን ደስ ለማሰኘት ብለን እንዳይደለ፣ ወንጌልን ስንሰብክ ለሰዎች ደስታ አይደለም። እንደውም ሐዋርያ ጳውሎስ በጣም ከተናገረበት ክፍል የተነጋገርንበት በዚህ ሰዎችን ደስ ለማሰኘት እንደማይሰብክ ከተናገረ በኋላ ደስ ላሰኝ የምፈልገው ማንን ነው ይለናል። እግዚአብሔርን ነው ደስ ላሰኝ የምፈልገው። ስለዚህ የምሰብከው ስብከት ሰውን ደስ ለማሰኘት ብዬ አይደለም ይህንን ወንጌል የምሰብክላቸው ብሎ እንደውም ሰውን ደስ ለማሰኘት ከሚሰብኩ ሰዎች መካከል የሎዶቅያን ቤተክርስቲያንና የቲያጥሮን ቤተክርስቲያን አይተን ነበረ። በቲያጥሮ ያለችው ቤተክርስቲያን ነብይ ነኝ እያለች የምታመልከውን ባሪያዎቹን ግን የምታስተውን ጣዖታትን የምታስመልከውን ኤልዛቤልን አልተቃወምካትም። ለምን አልነቀፍካትም? ትተሃታል፣ ቸል ብለሃታል። ሰዎች ሰውን የሚያስደስት ወንጌል ሲሰብኩ ሰዎች በኃጢአት ውስጥ እንኳን ቢሆኑ አይገስጹም፣ ይተዋሉ። ስለዚህ ያ ለሰው ደስታ ብለው የሚያደርጉት እንደሆነ ተመልክተን ነበርና በቲያጥሮንም ደግሞ ያለው ምንድነው? ሰዎች በህይወታቸው ቢቀዘቅዙ ሰው ምንም አይመስለውም። አገልጋዮችም ሆኑ ወንጌል ሰባኪዎች ምንም የማይመስላቸው፣ ቤተክርስቲያን ምንም የማይመስላቸው፣ በህይወታቸው ለብ ያሉ ሰዎች ሆነው ሲኖሩ ምንም የማይመስላቸው፣ የህይወት ትኩሳት፣ የህይወት ሙቀት ውስጥ የመንፈስ ቅዱስ revival ውስጥ እንዲገቡ እንኳን ቤተክርስቲያን የምትሰጠው ነገር ምንም እንደሌለ እና እነዚህ ነገሮች ተመላክተናል። አራተኛ ያየነው በማቆላመጥ ወይም ደግሞ እያመካኘሁኝ በመጎምጀት የእግዚአብሔርን ወንጌል አልሰራም። ስሰብክና ስናገር በማቆላመጥ አልናገርም። እያመካኘው ወይም ደግሞ የሰው የሆነ ነገር እየጎመጀሁኝ ወንጌልን አልሰብክም። የእግዚአብሔርን ወንጌል የምሰብከውና የምሰራው ለእግዚአብሔር ደስታ ነው ብሎ በጣም ቃሉንም ስበክ በጊዜውም አለጊዜውም ጽና ብሎ ሐዋርያው ጳውሎስ ለጢሞቴዎስ የተናገረውን አይተን ነበር እና አምስተኛ ያየነው የክርስቶስ አገልጋይ ከሌሎች ክብርን ከሰው እንደማይፈልጉ፣ ወንጌል ሲሰበክ ማንም ሰው ወንጌል ሰባኪ ነኝ የሚል ሰው ካለ የክርስቶስ አገልጋይ ከሆነ ከሰዎች ክብርን እንደማይፈልግ። ሌላው የተነጋገርነው ስድስተኛ ያየነው እናት ልጇን እንደምትንከባከብ እኛም በመካከላችሁ በየዋህነት ተመላለስን ይላል ሐዋርያው ጳውሎስ። እና ጳውሎስ ወንጌልን ሲሰብክ የነበረው ልክ እናት ልጆቿን እንደምትንከባከብ፣ በቁጥር 11 ላይም ደግሞ አባት ለገዛ ልጆቹ እንደሚሆን እኛም ደግሞ ለእያንዳንዳችሁ የትን ያህል እንደሆንን ታውቃላችሁ ብሎ የአባትና የእናት ፍቅር ለልጆቻቸው እንዳላቸው ሆነው በመንከባከብ በየዋህነት በመካከላቸው ሆነው እንዳገለገሉ እና ስለዚህ ወንጌል ሰባኪ ነን የምንል ሰዎች የምንሰብከውን ወንጌል የምናገለግላቸውን ሰዎች በየዋህነትና ልክ እናትና አባት ሆነው ልጆች እንደሚንከባከቡ እንደዛ ሆነን መንከባከብ ማገልገል እንዳለብን መስበክ እንዳለብን። ሌላ ሰባተኛ ያየነው የእግዚአብሔር ወንጌል ብቻ ሳይሆን ሕይወታችንንም ጭምር ልናካፍላችሁ ደስ እንደሚለን እስከዚህ ድረስ ወደድናችሁ ብሎ የሚሰበከው ወንጌል ሰው እግዚአብሔርን እወደዋለሁ እያለ የሚመላለሰው ሕይወቱን እንኳን ጭምር ሊያካፍል ለወንጌል ሕይወቱን እንኳን ጭምር ሊያካፍል ጊዜውን ብቻ አይደለም፣ ገንዘቡን ብቻ አይደለም፣ ሕይወቴንም ጭምር ላካፍላችሁ ደስ ይለኛል። ለምን በእኔ ዘንድ ምን ያላችሁ ስለሆናችሁ ይላል ሐዋርያ ጳውሎስ የተወደዳችሁና አገልግሎት ወንጌል ሲሰበክ በፍቅር እንደሆነ ተመልክተናል። ይህን ሁሉ የምከልሰው ባለፈው ጊዜ ከኛ ጋር ያልነበራችሁ ሰዎች ትንሽ ነገር ሐሳቡን ተረታችሁት። የመጨረሻው ዘመን ምልክቶች ውስጥ አንደኛው ወንጌልን መስበክ ስለሆነ ወንጌል ሲሰበክ እንዴት መሰበክ እንዳለበት ከሐዋርያው ጳውሎስ ለተሰሎንቄ ሰዎች ከጻፈላቸው የተመለከትነውና ስምንተኛ ያየነው ምንድን ነው? በማንም ላይ ሸክም ሳንሆን ነው ይላል። እና ሌሊትና ቀን እየሰራን ምን አድና ይህንን ወንጌል አገለገልን፣ ሰበክንላችሁ ይላል። በማንም ላይ ሸክም ሳንሆን ይላል። እና ወንጌል ሲሰበክ በማንም ላይ ሸክም እንዳይሆን፣ የማንንም ነገር ሳንመኝ፣ የማንንም ነገር ሳንዘርፍ፣ ዘረፋ ሳናደርግ፣ ስርቆት ሳናደርግ፣ ሳንጎመጅ፣ ነገር ግን በሚያስፈልገን ነገር ሁሉ እየሰራን ይህንን የምንሰራውን የምንሰብከውን ወንጌል በንጽህና ለእግዚአብሔር ወንጌል መስበክ እንዳለብን፣ ለማንም ሰው ሸክም እንዳይሆን አደራውን የወንጌልን አደራ መጠበቅ እንዳለብን። ዘጠነኛውና መጨረሻ የተመለከትነው እንዴት ነው? ይሄ ወንጌል ሲሰበክ በቅድስናና በጽድቅ እንዲሁም ያለ ነቀፋ ሆነን ነበረ ይላል። ስለዚህ ወንጌል በቅድስናና በጽድቅ ተኩኖ ነው የሚሰበከው። ሰው ቅድስናንና ጽድቅን ጥሎ በነቀፋ ውስጥ ሆኖ ወንጌልን ቢሰብክ ወንጌልን ያሰድባል። ወንጌል እንደዛ አይደለም። ወንጌል የሚሰበከው ወንጌል ሰው በቅድስናና በጽድቅ ሆኖ ያለ ነቀፋ ሆኖ መስበክ እንዳለበት ከነ ሐዋርያው ጳውሎስ ሕይወት ተምረናል። ዛሬ አንዱን part ብቻ እናገርና ከዛ ወደ ንጥቀት እንሄዳለን። ይህንን ሁሉ የምንመለከተው የዘመን መጨረሻ ያሉትን ምልክቶች ነውና ንጥቀት እንዳለ ዛሬ ስለ መነጠቅ ነው የምንነጋገረው። መነጠቅ ምንድን ነው የሚለውን እናያለን። ጥያቄ እንዳላችሁ አንዳንድ ሰዎች ያልገባኝ ነገር አለ ያላችሁ ሰዎች ካላችሁ ጥያቄያችሁን ጻፉት፣ እንትን እለዋለሁ። በኋላ የጥያቄ ጊዜ ስለሚኖረን አብረን እናየዋለን። ጌታ ኢየሱስ ይባርካችሁ። ቁጥር 12 ላይ ሐዋርያው ጳውሎስ በአንደኛ ተሰሎንቄ ምዕራፍ 2 ላይ ከተናገረው ሐሳብ ምንድን ነው? ወደ መንግስቱና ወደ ክብሩ ለጠራችሁ ለእግዚአብሔር እንደሚገባ ትኖሩ ዘንድ አበረታታናችሁ፣ አጽናናናችሁ፣ አጥብቀንም ለመንናችሁ ይላል። ይሄንን ሁሉ የዘመን መጨረሻ ላይ ስንደርስ ወንጌል እንደሚሰበክ፣ የሚሰበከው ወንጌል ለምን እንደሆነ፣ እንዴት መሰበክ እንዳለበት፣ ህይወታችንም አገልግሎቶቻችንም የእግዚአብሔርን መንግስት ሊያንጸባርቅ ሊያሳይ እንደሚገባ ይሄንን ተነጋግረናል። ይሄንን ከተነጋገርን በኋላ ዛሬ ግን ሐዋርያ ጳውሎስ ምንድን ነው የሚለን? እግዚአብሔር እኔና እናንተን ጠርቶናል ይለናል። የጠራችሁ እግዚአብሔር ወዴት ነው ይላል? ወደ መንግስቱና ወደ ክብሩ። ወደ መንግስቱና ወደ ክብሩ የጠራችሁ እግዚአብሔር እሱ ለሱ እንደሚገባ ትኖሩ ዘንድ ይላል ሐዋርያ ጳውሎስ። ለሱ እንደሚገባ። ለምን? እግዚአብሔር የጠራችሁ ለመንግስቱ ነው። እግዚአብሔር የጠራችሁ ለክብሩ ነው። ታዲያ እናንተ ልትኖሩ የሚገባው ለማን ነው ይላል? ለእግዚአብሔር እንደሚገባ ሆናችሁ ትኖሩ ዘንድ። እግዚአብሔር ሰዎችን ሲጠራ ለውርደት አልጠራም፣ ለቁጣ አልጠራም። የጠራው ለምንድን ነው? ለመንግስቱ ነው። ለየትኛው መንግስት? ለማይጠፋው መንግስት። ለክብር ነው የጠራው፣ ለውርደት አልጠራም። ስለዚህ ይሄ እግዚአብሔር ሰዎችን ሲጠራ፣ በልጁ በኢየሱስ ክርስቶስ ሲጠራ ወደ መንግስቱና ወደ ክብሩ ጠርቷቸዋል። ታዲያ እናንተ እንደሚገባ ሆናችሁ መኖር የሚገባችሁ ለማን ነው ይላል? ለእግዚአብሔር ነው። ለምን? እሱ የጠራችሁ ለመንግስቱና ለክብሩ ነው። ስለዚህ ዛሬ እኛ ብንሰብክ፣ ወንጌል ሰባኪዎች ቢሰብኩ፣ ነቢያቶች ቢያገለግሉ፣ ፓስተሮች ቢያገለግሉ፣ ይህን ሁሉ የሚያደርጉት ለምንድን ነው ቢባል ለጠራችሁ ለእግዚአብሔር፣ ወደ መንግስቱና ወደ ክብሩ ለጠራችሁ ለእግዚአብሔር እንደሚገባ ሆናችሁ ትኖሩ ዘንድ ነው። ብናበረታታችሁ፣ ብናጽናናችሁ፣ ብንለምናችሁ፣ አጥብቀን ብንገስጻችሁ፣ ይህን ሁሉ ብናደርግ ለምንድን ነው ይላል? ለእግዚአብሔር እንደሚገባ ሆናችሁ ኖራችሁ የመንግስቱና የክብሩ ተካፋዮች እንድትሆኑ ነው ይለናል። መቼም ሰው ወደ ቤቱና ወደ ሆነ ግብዣ ላይ ቢጠራንና ኑና ተካፈሉ ቢለን ለዛ ሰው የሚፈልገው በእጃችን ይዘን የምንሄደው ነገር ይኖረናል። ወይም ደግሞ ለግብዣው ለጋበዘን ግብዣ አክብሮ ስለጠራን ብለን ለጠራን ጥሪ አክብረን ጊዜ እንኳን የማይመች ጊዜ እንኳን ቢኖረን በዛ ጊዜ አጣበን አይ አክብሮ ጠርቶኛል፣ ጠሪ አክባሪ ነው ብለን ምን እናደርጋለን? ለተጠራንበት ጥሪ የሚገባውን ነገር አድርገን ነው የምንሄደው። እንደ ቆሸሽን እንዳደፍን ሆነን አንሄድም። ለምን? ምን ተብለናል? ግብዣ ተጠርተናል። እግዚአብሔር ወደ መንግስቱ ሲጠራ፣ ወደ ክብሩ ሲጠራ የክብሩ ተካፋዮች እንድንሆን፣ የመንግስቱ ወራሾች እንድንሆን እግዚአብሔር በልጁ በኢየሱስ ክርስቶስ ጠርቶናል። ስለዚህ እንዴት ነው የምትኖሩት ነው?
ለእግዚአብሔር እንደሚገባ ሆናችሁ ትኖሩ ዘንድ ነው ሐዋርያ ጳውሎስ እያለ ያለው። ለእግዚአብሔር እንደሚገባ ትኖሩ ዘንድ። ለምን? ዘመኑ መጨረሻ ዘመን ላይ ነው። እግዚአብሔር እናንተን የጠራችሁ ለመንግስቱና ለክብሩ ነው። ስለዚህ ለክብሩና ለመንግስቱ የጠራችሁ እግዚአብሔር ለሱ እንዴት ነው የምትኖሩት? እኛ እያበረታታናችሁ፣ እያጽናናናችሁ፣ አጥብቀን የምንለምናችሁ ለሱ ለእግዚአብሔር እንድትኖሩ እንጂ ለሰው ኖራችሁ፣ ለውርደት ኖራችሁ ዘመናችሁ እንዲያልፍ አይደለም። ዛሬ እንኳን ስለ ዘመኑ መጨረሻ ስንነጋገር እግዚአብሔር የጠራንን ጥሪ ካወቅን፣ እግዚአብሔር እኮ እኔን የጠራኝ ለመንግስቱና ለክብሩ ነው ብዬ ካልኩኝ ለእግዚአብሔር እንደሚገባ መኖር አለብኝ። እህቴ ወንድሜ፣ ለእግዚአብሔር እንዴት እንደሚገባን መኖር እንዳለብህ የእግዚአብሔር ቃል ይናገራል። የእግዚአብሔር ጥሪ ደርሷችኋል? እኔ ደርሶኛል። እናንተስ ደርሷችኋል? የእግዚአብሔር ጥሪ ደርሷችኋል? የእግዚአብሔር ጥሪ ከደረሳችሁ ለመንግስቱ ነው የጠራችሁ። ለየትኛው መንግስት ሲባል ልጁ ኢየሱስ ክርስቶስ ሊያወርሰን በልጁ በኢየሱስ ክርስቶስ ያገኘነው ወራሾች ትሆኑበታላችሁ ያለን ያ የማይጠፋው መንግስት ውስጥ ምን ያለበት? ክብር ያለበት፣ የእሱን ክብር የልጁን የኢየሱስ ክርስቶስን መልክ እስክንመስል ድረስ የክብሩን ነጸብራቅ ሊያሳይ ወደ አዘጋጀው ወደዛ ወደ እግዚአብሔር መንግስት ነው የተጠራነው። ሰዎች ወደ ቤታቸው እንኳን ሲጠሩን ምን እንላለን? በጣም ደስ ይለናል። እንኳን ትልቁ እግዚአብሔር። ወገኔ፣ እግዚአብሔር የጠራችሁ ለክብሩና ለመንግስቱ ነው፣ ሌላ ለምንም አይደለም። ስለዚህ እንደሚገባ ለእግዚአብሔር ኑሩ ይለናል። ይህን ወንጌል የሚሰብከው ሰው፣ ማንም ሰው ይህንን ወንጌል ሲሰብክ ሰዎች ሁሉ ለእግዚአብሔር እንደሚገባ እንዲኖሩ፣ ለራሱ ተከታይ እንዲሆን አይደለም። የሱ አጃቢ ወይም ደግሞ ቦዲጋርድ እንዲሆን አይደለም። የሱን ስም እንዲያገንለት፣ የሱን ስም ከፍ ከፍ እንዲያደርግለት፣ ማስታወቂያ እንዲናገርለት አይደለም። ወንጌልን እሰብካለሁ የሚል ሰው፣ ሰው ለእግዚአብሔር እንደሚገባ ኖሮ እንዲያልፍ እንጂ የሚሰብከው ለምን ቢባል የጠራው እግዚአብሔር ለመንግስቱ ለክብሩ ስለሆነ ለውርደት አልተጠራንም። ይሄ እግዚአብሔር ለክብርና ለመንግስቱ የጠራውን ህዝብ ልናዋርድም አልተጠራንም። እሱ ሊጠበብበት፣ እሱ ከፍ ሊልበት፣ እሱ ስሙን ሊያገንበት፣ እንደ ባሪያ እንደ አሽከር ሊያደርገውም አይደለም። የከበረ ሰው ነው። የእግዚአብሔር ጥሪ የደረሰው ሰው ነው። እኔ አንዳንድ ጊዜ አገልጋዮች ሆነው ሰውን ሲያንቋሽሹ ሳይ በጣም ነው የሚገርመኝ። በእውነት ነው የሚላችሁ። ያገለገሉትን ህዝብ ሲያንቋሽሹ ሳይ ማን ነው እሱ? ማነች እሷ? ይሄ ህዝብ እኮ እግዚአብሔር የጠራው ነው። ለምንድን ነው የጠራው? ለመንግስቱ ጠርቶታል። ለምንድን ነው የጠራው? ለክብሩ ጠርቶታል። እግዚአብሔር ለክብር የጠራውን ህዝብ፣ እግዚአብሔር ለመንግስቱ ወራሽ እንዲሆን የጠራውን ህዝብ እንዴት እኔ ላንቋሽሸው እችላለሁ? እኔ እንዴት ላዋርደው ይገባኛል? No። ሐዋርያ ጳውሎስ እንደውም የሚለው እያበረታታናችሁ ምን እንድትሉ፣ ለእግዚአብሔር እንደሚገባ ሆናችሁ ኖራችሁ ያንን መንግስቱን ወራሾች እንድትሆኑ የጠራችሁን እግዚአብሔርን፣ ለክብሩ ተካፋይ እንድትሆኑ የጠራችሁን እግዚአብሔርን ገልጣችሁ እንድታልፉ ነው የምናበረታታችሁ፣ የምናጽናናችሁ፣ አጥብቀንም ደግሞ ኑ ብለን የምንለምናችሁ፣ በዚህ በያዛችሁት እምነት ጸንታችሁ ኑሩ ብለን የምንለምናችሁ ለእግዚአብሔር ነው፣ ለእኛ አይደለም። ዛሬ ሰዎችን ለእግዚአብሔር እንጂ ለራሳችን ልናደርግ አይደለም የተጠራነው። ስለዚህ አጽናናናችሁ፣ አጥብቀን ለመንናችሁ ብሎ ሐዋርያው ጳውሎስ የሚናገረው እነዚህ ሰዎች ለነ ሐዋርያው እንዲሆኑ ሳይሆን ለእግዚአብሔር እንደሚገባ ሆነው ኖሮ እንዲያልፉ ነው። ማንኛውንም ሰዎችን ወንጌልን ሰብከንላቸው ወደ ጌታ ብናመጣቸው የኔ ባሪያ ሊሆኑ፣ የኔ አገልጋይ እንዲሆኑ ሳይሆን የጌታ የኢየሱስ ክርስቶስ አገልጋይ እንዲሆኑ ነው። ለእግዚአብሔር ብቻ እንዲሆኑ። ለምን? የጠራቸው እግዚአብሔር ነው። የጠራቸው ለክብር ነው። እኔ ላዋርዳቸው፣ እኔ እንደፈለግኩ ላረጋቸው አይደለም። ወደ ክብሩ አልፈው እንዲገቡ፣ እንዲበረቱ፣ እንዲጸኑ። እዚህ ጋርም የሚናገረው አጽናናናችሁ ሲል በዚህ ውስጥ፣ በዚህ በተጠሩበት ጥሪ ውስጥ ጥሪውን ተቀብለው የሚጓዙ ሰዎች በብዙ መከራ ውስጥ ስለሚሄዱ ማበረታታት ቢሆን፣ ማጽናናት ቢሆን፣ መለመን ቢሆን አጥብቀን ከነሱ ጋር እንድንሆን የሚያስፈልገው ለምንድን ነው ሲባል ፈጽመው የመንግስቱ ወራሽ እንዲሆኑ፣ ፈጽመው የክብሩ ተካፋይ ሆነው እስከ መጨረሻው ድረስ ጸንተው እንዲቆሙ ነው። ወደ መንግስቱና ወደ ክብሩ ነው የጠራን ጌታ። ይሄንን መንግስትና ክብሩ ውስጥ መግባት የሚችሉት እነማን ናቸው ሲባል የጸኑ ሰዎች ናቸው። ጥሪው ደርሷቸዋል። አዎ፣ ጥሪው የደረሳችሁ ሰዎች ሁሉ ጥሪውን ተቀብላችሁ በዚህ ጥሪ እግዚአብሔር በእውነት ለመንግስቱ ነው የጠራኝ፣ እግዚአብሔር ለክብር ነው የጠራኝ፣ ወደዚህ መንግስት ውስጥ እንድገባ ደግሞ የምችለው ያለንም የጸና ነው ያለን፣ የጸና ሰው ነው ይገባል ያለን። ስለዚህ የእግዚአብሔር ጥሪ ተካፋዮች ከሆንን፣ እግዚአብሔር በዚህ ጥሪ ካገኘን፣ ከጠራን፣ ወደ መንግስቱና ወደ ክብሩ ከጠራን፣ እነዚህ ሰዎች ወደ ክብሩና ወደ መንግስቱ የሚገቡት መቼ ነው ሲባል እሱ ክርስቶስ ኢየሱስ እስኪመጣ ድረስ ግን በፊቱ ታማኞችና የጸኑ ሰዎች ሆነው ሲቆሙ ብቻ ነው። ዛሬ እንድናስተውል የሚያስፈልገው ይሄ ነው። እግዚአብሔር በትክክል የጠራን ለመንግስቱና ለክብሩ ነው። ታዲያ መንግስቱንና ክብሩን የሚወርሱት እነማን ናቸው? የጸኑ ሰዎች። ይህን ሁሉ የምናየው በዘመኑ መጨረሻ ምልክት ውስጥ ከምልክቶቹ መካከል የሚሰበከው ወንጌል ውስጥ ነው። ዛሬ ስለ ንጥቀት እንመለከታለን። መነጠቅ ወይም ደግሞ ንጥቀት ብለን የመጨረሻው ጌታ ኢየሱስ ክርስቶስ ከመምጣቱ በፊት የሚከናወኑት የሚገለጡትን ምልክቶች ነግሮናል። በጣም ብዙ ምልክቶች ነግሮናል። የመጀመሪያ ብዙ ሐሰተኛ ነቢያቶች እንደሚነሱ ነግሮናል። በምድር በዓለም ላይ ህዝብ ሁሉ ጦርነት እንደሚሆን፣ ረሃብ እንደሚኖር፣ ቸነፈር እንደሚኖር ነግሮናል። ብዙ መከራ እንደሚኖር፣ ስለ ስሙ መሰደድ፣ መከራ መቀበል እንዳለ ነግሮናል። ይሄ ሁሉ ከተፈራረቀ በኋላ ግን ንጥቀት አለ፣ መነጠቅ አለ። ዛሬ በሱ ላይ ነው ትኩረት ላደርግ የፈለግኩት። ዝም ብለን እግዚአብሔር ወደ መንግስቱና ወደ ክብሩ ጠራ ብለን ተደላድለን relax አድርገን የምንኖርበት ህይወት አይደለም። በማቴዎስ ወንጌል ላይ ምዕራፍ 24 ላይ ከ36 እስከ 44 ያለውን አነበዋለሁ። እንደዚህ ይላል። እስከዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጁም ቢሆኑ የሚያውቅ የለም። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባባት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡም እንደነበሩ የጥፋትም ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅንም መምጣት ደግሞ እንዲሁ ይሆናል። በዛን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱ ይቀራል። ሁለት ሴቶችም በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱ ትቀራለች። ጌታችሁ በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ፣ ያንን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንደሚመጣበት ቢያውቅ ኖሮ በነቃ፣ ቤቱንም ሊቆፈር ባልተወለት ነበረ። ስለዚህ እናንተም ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና ይላል። ይሄንን በማቴዎስ ወንጌል ላይ ጌታ ኢየሱስ ክርስቶስ ሲናገር የሰው ልጅ የሰው ልጅ የሰው ልጅ እያለ ራሱን ደጋግሞ ተናግሯልና ይሄንን ሲነግራቸው የኖህን ምሳሌ አንስቶላቸዋል። በኖህ ዘመን የጥፋት ውሃ እስከሚመጣበት ሰዓት ድረስ ይበሉ ነበረ፣ ይጠጡ ነበረ፣ ያገቡ ነበረ፣ ይጋቡ ነበረ። ኖህ ደግሞ መርከቡን ይሰራ ነበረ። የሚገርመው በዚህ ሁኔታ ውስጥ እንኳን ኖህ መርከቡን ሲሰራ አንዳንዶች ያፌዙበት ነበረ፣ ይሳለቁበት ነበረ። የጥፋት ውሃ ይመጣል እያላቸው ሲነግራቸው እንኳን ሚሉ ነበረ፣ ይስቁ ነበረ። ዛሬም የመጨረሻው ዘመን ላይ ነን ያለነው፣ ጥፋት አለ፣ ክርስቶስ ሊመጣ ነው ሲባሉ ሰዎች ይስቃሉ፣ ያላግጣሉ። ልክ እንደ ኖህ ዘመን ማለት ነው። የመጀመሪያው ዛሬ ልናይ የሚፈልገው እኛ ቅዱሳኖች ጌታችን ኢየሱስ ክርስቶስን አውቀናል፣ ጌታ ዳግም ተመልሶ እንደሚመጣ እናውቃለን ለምንል ሰዎች ጌታ ዓለም ሁሉ እያየው ከመምጣቱ በፊት ንጥቀት አለ፣ ንጥቀት አለ፣ መነጠቅ አለ። የሚናገረውም እዚህ ጋር አንዱ ነው፣ ይሄን ነው። በእርሻ ሁለት ሰዎች አሉ፣ አንዱ ይወሰዳል፣ አንዱ ይቀራል። በወፍጮ ሁለት ሴቶች አሉ፣ አንዷ ትወሰዳለች፣ አንዷ ትቀራለች። አብረን እያመለክን እየዘመርን አንዱ ሊወሰድ አንዱ ሊቀር ይችላል። ያስፈራል አይደለ? ይሄንን እውነት እኛ ቅዱሳን የሆንን ሰዎች፣ ክርስቶስ ኢየሱስን አውቀናል የምንል ሰዎች ይሄንን ንጥቀት ከሰው መጥቶ ጌታ ኢየሱስ ክርስቶስ መጥቶ ከመንጠቁ በፊት እንዴት ነው መኖር ያለብን? ዘወትር ተዘጋጅታችሁ ተጠንቅቃችሁ ተግታችሁ ኑሩ ነው የሚለን።
ለምንድን ነው ብሎ ሲናገር እዚህ ጋር ምሳሌ ሰጥቶናል። ሌባን ምሳሌ አምጥቷል። ሌባ ባለቤትየው ሌባ በስንት ሰዓት እንደሚመጣ ቢያቅ ኖሮ ቤቱ ተቆፍሮ ንብረቱ እንዲወሰድበት አያደርግም ነበረ፣ ቢያውቅ ሰዓቱን። ስለዚህ እኛ ቅዱሳኖች ክርስቶስ መቼ እንደሚመጣ ከማሳነበው የነበረው ስለዚች ቀንና ሰዓት አለን እንጂ ስለ ዘመንና ስለ ወራት ሊጻፍላችሁ አያስፈልግም። ዘመኑና ወራቱን ታውቁታላችሁ ብሎናል። ዘመኑና ወራቱን እናውቀዋለን። ምኑን ነው የማናውቀው? ቀኒቷንና ሰዓቲቷን ነው የማናውቀው። ዘመኑን አሳየኋችሁ። የመጨረሻው ዘመን ምን አይነት ዘመን እንደሚሆን፣ በመጨረሻው ዘመን ውስጥ ምን እንደሚፈጠር ጌታ ኢየሱስ ከተናገራቸው አንዳንድ ሐሳቦችን አውጥተን ተናግረናል፣ ተነጋግረንበታል። ዘመኑን እናውቀዋለን፣ ወራቱን እናውቀዋለን። ግን ማወቅ ያልተሰጠን የሰማይም እንኳን መላእክቶችም ሆኑ የሰው ልጅ ማወቅ የማይችሉት ምኑን ነው ቢባል ቀኒቷንና ሰዓቲቷን ብቻ ነው። ለእኔና ለእናንተ ግን ዘመኑና ወራቱን እወቁት ብሎ ነግሮናል። ደግሞ እንደውም ዘመኑና ወራቱን ልታውቁት ለእናንተ ሊጻፍላችሁም አያስፈልግም። ለምን? ነግሮናል አስቀድሞ ምን እንደሚሆን ስለ ዘመኑና ስለ ወሩ ነግሮናል። ዘመኑን ስናየው ዘመኑን የመረመሩ ልክ እንደ ይሳኮር ሰዎች ዘመኑን የምንመረምር ሰዎች መሆን አለብን። ወራቱን ማወቅ አለብን። ጌታ ኢየሱስ ክርስቶስ ወራቷን ስላላወቀችው ስለ ኢየሩሳሌም እንኳን አልቅሷል። የጉብኝትሽ ወራት ነበረ፣ ግን አላወቅሽውም። ሰዎች ዘመንና ወራትን ማወቅ ሲችሉ ሳያውቁ ሳያስተውሉ የሚቀሩበት ጊዜ አለ። ለእኔና ለእናንተ ግን ዘመንን ማወቅ ተሰጥቷቸዋል ብሎናል። ወራቱንም ልናውቀው ተሰጥቶናል። ማወቅ የማንችለው ጌታ ኢየሱስ ክርስቶስ በስንት ሰዓት exactly በዚህ ሰዓት በዚህ ቀን ይመጣል ብለን የምንባለውን ቀን ነው እንጂ የማናውቀው የሚሆነውን ነገር ግን አስቀድሞ ነግሮናል። ከሚሆነው መካከል ብዙ ክፋት እንደሚሆን፣ ብዙ አመፅ እንደሚሆን፣ በምድር ላይ የሚሆነውን ነገር ሁሉ ዘርዝሮ ነግሮናል። አሁንም እየነገረን ያለው ምንድነው? ንጥቀት አለ እያለን ያለው። ሰው ይነጠቃል። አንዳንድ ሰዎች ንጥቀት እንደሌለ ሁሉ እስከማይመስላቸው ድረስ መነጠቅ አለ። እንደውም ከሰጣቸው ምሳሌዎች መካከል በጣም ያስገረመኝ ነገር ልንገራችሁ። እርሻ እኮ ጌታ ኢየሱስ ክርስቶስ ይሄንን ስለ እርሻ ሲናገር መንግስተ ሰማያትን በትልቅ እርሻ ውስጥ መካከል መስላታለሁ ምናምን እያለ ጌታ ኢየሱስ ስለ እርሻ ብዙ ተናግሯል። እዚህ ጋር ያስቀመጠውን ተመልከቱ። እናንተ የእግዚአብሔር እርሻዎች ናችሁ ብሎ እንኳን ተናግሮናል ሐዋርያ ጳውሎስም። በእርሻ ውስጥ ይሆናሉ። ምናልባት በአገልግሎት ውስጥ ሊሆኑ ይችላሉ። ሁለቱም ሰዎች እየሰበኩ ወይም እየዘመሩ ወይም እያገለገሉ ወይም እየጸለዩ ሊሆኑ ይችላሉ። ግን አንዱ ብቻ ነው የሚወሰደው። የሚወሰደው ሰው ደግሞ ምን ያለ ነው? የተዘጋጀ ነው። ሁልጊዜ ሲኖር ምን ተብሎ ነው የሚኖረው? ተዘጋጅቶ የሚኖር ነው። ንጉሴ ይመጣል፣ ጌታዬ ይመጣል፣ እናያቸዋለን። ሳይዘጋጁ የሚኖሩ ሰዎች ህይወታቸው ብክንክን ያለ ሆነው ክርስቶስ እንደሚመጣ እንኳን ዘንግተውት ህይወታቸው ለክርስቶስ የተዘጋጀ ህይወት ሳይኖራቸው ድንገት ጌታ እንደሚመጣባቸው እዚህ ጋርም ያነሳልን ምሳሌ ነው። ልክ የኖህ ጥፋት ውሃ እንደሚመጣ እነዚህ ሰው ኖህ ብቻ ነው የተዘጋጀው። ኖህ ብቻ ነበረ መርከብ ሰርቶ ያንን ጥፋት ውሃ ለማምለጥ የተዘጋጀው። ሌሎቹ ግን ምን ያደርጉ ነበር ሲባል ሲበሉ፣ ሲጠጡ፣ ሲያገቡ፣ ሲጋቡ ነበር ይላል። ይሄ የጥፋት ውሃ መጥቶ እስኪያጠፋቸው ድረስ ምን ያደርጉ ነበር? ይበሉ ነበር፣ ይጠጡ ነበር። ፌሽታ ነበር ለነሱ። ዛሬስ ያለንበትን ዘመን እንመልከተው። ክርስቶስ እንደሚመጣ በደጅ እንዳለ ቤተ ክርስቲያን ዘንግታለች። እኔና እናንተ ዘንግተናል። ዛሬ ስለመነጠቅ ስናስብ ምናልባት እየዘመርኩ ነው፣ ምናልባት እየሰበኩ ነው፣ ጌታ ሲመጣ ይወስደኛል ብለን ተስፋ እንዳናደርግ። የሚወስዳቸው እነማንን ነው ስንል ተዘጋጅተው ነቅተው እሱን የጠበቁ ሰዎች ብቻ ናቸው። ተግተው እሱን የጠበቁ ሰዎች ብቻ ናቸው። ለምንድን ነው የሚለው? ምን እንደ መቼ በስንት ሰዓት እንዴት እንደሚመጣ ስለማይታወቅ ለነቁና ለተዘጋጁ ሰዎች ግን፣ ልብሳቸውን ላነጹ ሰዎች ግን፣ ለነሱ ግን ክርስቶስ በመጣ ጊዜ እነሱን ነጥቆ ይወስዳል። ከመቅረት መወሰድ ይሻለናል። ጌታ በመጣ ጊዜ ነጥቆ ቢወስደን ይሻለናል። ለምንድን ነው ጌታ ኢየሱስ ይሄንን ሁሉ ምሳሌ ነገራቸው? ቅድም ብያቸዋለሁ። ጌታ የሚመጣ ስለማይመስል አንድ ባሪያ ጌታው ሩቅ አገር ሄዶ እመለሳለሁ ብሎት የሚመጣ ስላልመሰለው ይበላ ይጠጣ፣ ያለውን ነገር ሁሉ ማድረግ ጀመረ ይላል። ጌታው ግን ሲመጣ ይሄ ሰው ምን ብሏል? ተኝቷል። ሁሉን ነገር ትቶታል። አደራውን እንኳን አልተወጣም። ለእኔና ለእናንተም እንዲህ እንዳይሆን ነው። ጌታ ምን ብሎናል? ደጋግሞ እመለሳለሁ፣ እመለሳለሁ ብሎናል። የንጥቀት ጊዜ፣ ስለ ንጥቀትና ጌታ ኢየሱስ ክርስቶስ ስለ ዳግም መምጣቱን ትንሽ ነገር ማለት እፈልጋለሁ። ንጥቀት አማኞች፣ የተዘጋጁ አማኞች ጌታ ኢየሱስ ክርስቶስ ልክ በተሰሎንቄ ላይ እንደተናገረው በአየር ላይ የሚወስዳቸው ናቸው። ሲመለስ ግን ዓለም ሁሉ ያየዋል፣ የወጉት ሁሉ ያዩታል። ስለዚህ ስንቴ ነው ጌታ ኢየሱስ የሚመጣው ማለት ነው? ሁለት ጊዜ ነው። የመጀመሪያ ያመኑትን ሰዎች ብቻ ነጥቆ የሚወስድበት ነው። ተዘጋጅተው ጌታን የሚጠብቁ ሰዎችን ብቻ ነጥቆ የሚወስድበት ነው። ሁለተኛ ግን ሲመጣ ዓለም ሁሉ እያወቀው የሚያየው፣ የወጉት ሁሉ እያዩት በክብር በመላእክት ታጅቦ የሚመጣበት ነው። ያ ከመሆኑ በፊት ግን ምን አለ? መጀመሪያ ንጥቀት አለ፣ መነጠቅ አለ፣ መወሰድ አለ። ስጋችንን በጥርሳችን የምንጎስመው ለምን እንደሆነ ታውቃላችሁ? ጌታ ኢየሱስ ክርስቶስ ሲመጣ ንጥቀት ሲሆን እንዳንቀር ነው። ከንጥቀት በኋላ ብዙ መከራ ስላለ ይህ ሐሰተኛው ክርስቶስ እኔ አምላክ ነኝ ብሎ ሰውን ሁሉ የሚያሰግድበት፣ ብዙ ሰዎችን የሚያርድበት፣ ብዙ ብዙ ነገር የሚደረግበት፣ በእርሻ መካከል ሆነው ይህን እርሻቸውን እያረሱ ነው። ግን ምን ያላሉ? አንዱ ብቻ ነው የሚወስደው። ይሄ እርሻውን ሲያርስ ራሱ ጌታ ይመጣል ብሎ ነው የሚያርሰው። ምን እየነገረን ያለው? በማንኛውም ስራ ውስጥ ሆነን ብንሰማራ ግን ምን ያላችሁ ሁኑ ነው የሚለው? ተዘጋጁ፣ ተዘጋጅታችሁ ነቅታችሁ ንቁ ነው የሚለው። ምንድን ነው ያለው? ጌታው በስንት ሰዓት እንደሚመጣ ስለማታውቁ ነው የሚለው። ጌታ በስንት ሰዓት እንደሚመጣ ቀኑና ሰዓቱን ስለማታውቁት፣ ዘመኑና ወራቱን ግን ነግሯችኋል። ዘመኑና ወራቱን አውቀነዋል። ምኑን ነው የማናውቀው? ቀኑና ሰዓቱን ነው የማናውቀው። ስለዚህ የማናውቀው ቀኑና ሰዓቱን ስለሆነ በየትኛውም ቀን በየትኛው ሰዓት እንደሚመጣ ስለማናውቅ ሁልጊዜ እየተዘጋጀን መሆን አለብን። ንቁም አለ። ጌታችሁ በምን ሰዓት እንደሚመጣ አታውቁምና ንቁ። እንግዲህ ንቁ። ዛሬ እንዳንተኛ አይኖቻችንን ሊያነቃ ጌታ ስለፈለገ በእንቅልፍ ውስጥ ስላለን ማለት ነው። ለምን እንደዚህ እንዳልኳችሁ ታውቃላችሁ? በተሰሎንቄ ያሉ ሰዎች ምን ይላሉ? ሁሉ ሰላም ነው። ልክ እንደ ሎጥ ዘመን ማለት ነው፣ እንደ ኖህ ዘመን ማለት ነው። የጥፋት ውሃ መጥቶ እስኪያጠፋቸው ድረስ እነሱ ይበላሉ፣ ይጠጣሉ፣ ያገባሉ፣ ይጋባሉ። ራሳቸውን ከጥፋት ውሃ ለማምለጥ አላዘጋጁም ነበር። ስለዚህ ንቁ። ሌላ የተናገረው ምሳሌ ያንን ግን አለ እወቁ፣ ባለቤት አለ ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ። ሌባ በዚህን ሰዓት እመጣለሁ፣ በዚህን ቀን እመጣለሁ ቢለን ማንም ይተኛ የለም። ማንም ምንም ነገር እንዲዘረፍ አይፈልግማ፣ እንዲሰረቅ አይፈልግማ። ስለዚህ ምን ብሎ ነው የሚጠብቀው? ያለውን ኃይል አጠናክሮ ነቅቶ የመጣበትን ሌባ ተዋግቶ ንብረቱን እንዳይዘርፍበት ነቅቶ ነው የሚጠብቀው፣ በእጁ ላይ ያለውን መሳሪያ ሁሉ እንደያዘ። ስለዚህ ጌታ ይመጣል፣ ጌታ ይመጣል። ማን ነው ነቅቶ የሚጠብቀው? የሚመጣውን ጌታ ሳንቀር፣ ሳንነጠቅ እንዳንቀር ነቅቶና ተዘጋጅቶ የሚጠብቀውን ሰራዊት ይፈልጋል። ከእንቅልፍ የምንነቃበት ሰዓት አሁን ነው። ለምንድን ነው ሲባል መዳናችን ወደኛ ቀርቧል። ጠላት እየቆፈረ የሚሰርቅብን ብዙ፣ እምነታችንን እየሸረሸረ አቅም እንዳይኖረን እያደረገን ያለው ምን ስላልን? ስለተኛን። በተዘሩት መልካም ዘር ውስጥ እንኳን እንክርዳድ ተዘርቷል። ማን የዘራው? ጠላት። ምን ስንል? ስንተኛ። ስለዚህ ንቁ፣ ጌታችሁ በምን ሰዓት እንደሚመጣ አታውቁምና ንቁ። ወገኔ ንቃ። እያንዳንዳችን ነቅተን ጌታን መጠበቅ አለብን።
ሌላ የተናገረው ምንድን ነው? ስለዚህ እናንተ ደግሞ አለ ተዘጋጅታችሁ ኑሩ። ይሄንን ምሳሌ ሲነግራቸው ጌታ ኢየሱስ ክርስቶስ ስለዚህ እናንተ ደግሞ ሲላቸው ለማን ነው? ለደቀ መዛሙርቶቹ፣ በእሱ ላመኑ ሰዎች ምን በሉ አላቸው? ተዘጋጅታችሁ ኑሩ። የተዘጋጀ ህይወት ከኔና ከእናንተ እግዚአብሔር ይፈልጋል። ለምን አለ? የሰው ልጅ በማታስቡበት ሰዓት ይመጣልና። የሰው ልጅ በማታስቡበት ሰዓት ይመጣልና ምን በሉ አለ? ተዘጋጅታችሁ ኑሩ። ለምን መዘጋጀት አስፈለገን? ቀኑና ሰዓቱን ስለማናውቀው፣ በስንት ሰዓት እንደሚመጣ ስለማናውቀው። ቅድም ብያቸዋለሁ። እግዚአብሔር የጠራን ለመንግስቱ ነው፣ ለክብሩ ነው። ለዚህ መንግስትና ለዚህ ክብር የሚበቁ ሰዎች እነማን ናቸው? ተዘጋጅተው ነቅተው ጌታን የሚጠብቁ ሰዎች ናቸው። ድንገት እንዳይሆንብን በማንኛውም ሁኔታ ውስጥ ብንሆን፣ በየትኛውም ስፍራ ውስጥ ብንሆን የተዘጋጀን ሰዎች መሆን አለብን። አፍሪካ ብንሆን፣ አውሮፓ ብንሆን፣ አሜሪካን ብንሆን፣ ኢትዮጵያ ብንሆን፣ ኤርትራ ብንሆን፣ በየትም ስፍራ ብንሆን፣ በምንሰማራበት ስፍራ ሁሉ ስንሰማራ ጌታ እንደሚመጣ ራሴን አዘጋጅቼ ነቅቼ ነው መጠበቅ ያለብኝ። ጠላት እያዘናጋ ህይወቴን ሊቦረብርብኝ፣ ህይወቴን ሊበዘብዝብኝ አይገባም። ከመነጠቅም መቅረት ስላለ፣ ወደ ጌታ እንሄዳለን ብለን ከምንልበት ከዛ ህይወትም መራቅ ስላለ። ሌላው ጌታ ኢየሱስ ክርስቶስ የተናገረው በማርቆስ 13 ላይ ነው። ማርቆስ 13 ላይ ከቁጥር 32 እስከ 37 ጊዜውን ማወቅ ስለማይቻል ክርስቶስ የሚመጣው ድንገት እንደሚሆን ነግሯቸዋል። ጊዜውን ሰዓቱንና ቀኑን ስለማይታወቅ ክርስቶስ በድንገት እንደሚመጣ በማርቆስ 13 ላይ ከ32 እስከ 37 ድረስ አነበዋለሁ። እንደዚህ ይላል። ስለዛች ቀን አለ ወይም ስለዛች ሰዓት ግን የሰማይ መላእክትም ቢሆኑ ልጁም ቢሆን ከአባት በቀር የሚያውቅ የለም። ተመልከቱ፣ የነገረን ምንድነው? ዘመንና ወራትን አይደለም። አታውቁትም ያለን ምኑን ነው? ቀኒቷንና ሰዓቲቷን ነው። ስለ ዘመንና ስለ ወራት ግን ሊጻፍልን አያስፈልግም። ጌታ ኢየሱስ ስለ ዘመኑና ስለ ወራቱ ነግሮናል። የማናውቀው ቀኑንና ሰዓቱ ነው። ስለዚህ ምንድን ነው የሚለው? ጊዜው መቼ እንዲሆን አታውቁምና ተጠንቀቁ አለ። ተጠንቀቁ፣ ትጉ፣ ጸልዩም አለ። ጊዜው መቼ እንደሆነ አታውቁትም። ምን የሚሆነው? ክርስቶስ የሚመጣው መጥቶ አንተን እኔን የሚወስደው መቼ፣ ጊዜው መቼ እንደሆነ አናውቀውም። ስለዚህ ምን በሉ? ተጠንቀቁ፣ ትጉ፣ ጸልዩም አለ። እና ምን አለ እዛ ላይ ክፍል ላይ ሲናገር ቤቱን ትቶ አለ ወደ ሌላ አገር እንደሄደ ሰው ነው። ለባሮቹ ስልጣን ለእያንዳንዳቸው ስራ ሰጥቶ በረኛው እንዲተጋ አዘዘው። ምን እንዲል? እንዲተጋ አዘዘውና እንግዲህ በማታ ቢሆን ወይም በእኩለ ሌሊት ወይም ዶሮ ሲጮህ ወይም በማለዳ ቢሆን ባለቤቱ መቼ እንደሚመጣ አታውቅምና ድንገት መጥቶ ተኝታችሁ እንዳያገኛችሁ ስለዚህ ትጉ። ለእናንተም የምነግራችሁ ለሁሉ እላለው ትጉ። ጌታ ኢየሱስ ነው ይሄንን ያለው። ይሄን ሰው ለባሮቹ ስራ ሰጥቶ ነው የሄደው። ምን እንዲሉ? ተግተው ስራውን እንዲሰሩ፣ ተግተው የተሰጣቸውን አደራ እንዲፈጽሙ። ግን ምን አላሉም? እነሱ ተኝተዋል። ስራቸውን ትተው መትጋት አቁመው ተኝተዋል። ማታ ይሁን እኩለ ሌሊት ላይ ይሁን ዶሮ ሲጮህ ይሁን በማለዳ ይሁን ግን ባለቤቱ ሲመጣ እነዚህ ሰዎች ተኝተው ሲያገኛቸው ምን የሚያደርጋቸው ይመስላችኋል? ስለዚህ እናንተም ደግሞ መቼ እንደሚመጣ ጌታ ስለማታውቁት በእንቅልፍ ተኝታችሁ አትክረሙ። ምን በሉ? ድንገት መጥቶ ተኝታችሁ እንዳያገኛችሁ ትጉና ንቁ፣ ጸልዩ። ለእናንተም የምነግራችሁ ይሄንን እላለሁ፣ ትጉ እላለሁ አለ። መጠንቀቅ፣ መትጋት፣ መጸለይ እንዳለብን ደጋግሞ ነው የነገረን። ዛሬ ሰዎች ራሳቸውን አይጠነቀቁም፣ አይተጉም፣ መጸለይ አይፈልጉም። የሚፈልጉት ምን እንደሆነ እናንተ ታውቁታላችሁ። ሶስተኛ የነገረን ነገር ምንድን ነው? ክርስቶስ የሚመጣው ሲመጣ ማለት ነው እኔና እናንተን በዚህ በምድር ላይ ያለን ቅዱሳንን ለመውሰድ ነው፣ ለመውሰድ ነው። ይህንንም ጌታ ኢየሱስ ክርስቶስ በዮሐንስ 14 ላይ ቁጥር 3 ላይ ያለው እኔ ስፍራ ላዘጋጅላችሁ እሄዳለሁ፣ እኔ ወዳለሁበት ወስዳችኋለሁ ነው ያለው። ሊወስደን ነው የሚመጣው። ግን የሚወስዳቸው እነማንን ነው ሲባል የተዘጋጁትን፣ ተግተው የጠበቁትን፣ በጥንቃቄ በጸሎት ሆነው እሱን በእርሻ ስፍራ ቢሆኑ፣ በስራ ቦታ ቢሆኑ፣ በሁሉ አቅጣጫ በየትም ስፍራ ሲሆኑ ተዘጋጅተው የጠበቁትን ሰዎች ሊወስድ ጌታ ይመጣል። ስለዚህ ጌታ የሚመጣው እንደገና በበረት ሊወለድ አይደለም። እንደገና በመስቀል ሊሞት አይደለም የሚመጣው። እኔና እናንተን ለመውሰድ ነው የሚመጣው። በሁለተኛ ተሰሎንቄ 2:1 ላይም የሚለው ይሄንን ነው። እሱን ክፍል ባነበው ደስ ይለኛል። ለምን እንደዛ እንዳለ በዛ ክፍል ላይ በሁለተኛ ተሰሎንቄ ምዕራፍ 2 ላይ መቼም ብዙ ጊዜ የእግዚአብሔርን ቃል ስናነበው፣ እያንዳንዱን ስናነበው ትርጉም እንዲሰጠን አድርጎ ነው ጌታ የሰጠን ይህንን ቃል፣ የሰው ቃል ስላይደለ ማለት ነው። ደስ ይለኛል ስለ እግዚአብሔር ቃል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 1 ላይ ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን አለ በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመላእክት የጌታ ቀን ደርሷል ብላችሁ ከአይምሯችሁ ቶሎ እንዳትናወጡ ብሎ የሚነግራቸው ምልክት አለ። ልወስድ የፈለኩት ምንድነው? ጌታችን ኢየሱስ ክርስቶስ መምጣት ወደ እርሱ ስለመሰብሰባችን ይላል። ጌታ የሚመጣው ምን ሊያደርገን ነው? እኔና እናንተን ሊሰበስበን ነው። ሊሰበስበን ነው። ወደ እሱ ሊወስደን ነው። በአንደኛ ተሰሎንቄ ምዕራፍ 4 ላይ 17 ላይም ይናገራል። አስቀድሞ የሚነሱ እንዳሉ ደግሞ እኔና እናንተን የሚሰበስብ እንደሆነ። ስለዚህ ጌታ ኢየሱስ ክርስቶስ የሚመጣው እኔና እናንተን ሊወስድ ነው። እነማንን ነው የሚወስደው ሲባል የእግዚአብሔር ጥሪ ለመንግስቱና ለክብሩ የተጠሩ ሰዎች፣ ለክርስቶስ ኖረው የክርስቶስ የልጁን መልክ ለያዙ ሰዎች፣ ለተዘጋጁ ሰዎች፣ ለተጠነቀቁ ሰዎች፣ ለሚጠብቁ፣ ተግተው ለሚጠብቁ ሰዎች እነሱን ለመውሰድ ጌታ ይመጣል። ተዘጋጅታችኋል ወይ? ወንድሜ እህቴ፣ እምነት ተዘጋጅተሻል ወይ? ጌታ ሲመጣ አብሮ ለመሄድ። አንድ ሰው መጥቶ ተዘጋጅና ጠብቀኝ፣ እንደዚህ ቦታ ደርሰን እንሄዳለን የሆነ ቦታ ቢለን፣ ቆይ ሰውየው ሲመጣ ነው የምዘጋጀው ብለን አንልም አይደለ? ሰውየው ከመምጣቱ በፊት ምንድን ነው የምናደርገው? ልብሳችንን መቀየር ቢሆን እንቀይራለን። የምንዘጋጀውን ሁሉ፣ መያዝ የምንፈልገው ነገር ሁሉ ይዘን እንጠብቃለን። ለምን? ከሰውየው ጋር ስለምንሄድ፣ ስለሚወስደን ሰውየው። ጌታም እያለን ያለው ይሄንን ነው። እመለሳለሁ፣ እመጣለሁ፣ ወስዳችኋለሁ፣ እኔ ወዳለሁበት ወስዳችኋለሁ። ግን ምን ብላችሁ በሉኝ ነው የሚለው፣ ተዘጋጁልኝ። የዛሬ መልእክቴ መዘጋጀት ነው። ተዘጋጁ፣ ክርስቶስ ሊመጣ ነው። መነጠቅ እንዳለ እንዳትረሱት። ሌላው ጌታ ኢየሱስ ክርስቶስ እኛን ከመውሰዱ በፊት፣ ከመወሰዳችን በፊት፣ እኛ ከመነጠቃችን በፊት የሞቱ ወይም ደግሞ ያንቀላፉ፣ በጌታ በኢየሱስ ክርስቶስ አምነው ያንቀላፉ ሰዎች ናቸው የሚቀድሙን። እነሱን ነው መጀመሪያ የሚወስደው፣ የሚያነሳቸው። እነሱን ከመቃብር ውስጥ ያወጣቸዋል። አልቅሰን የቀበርናቸው ወንድሞቻችን፣ እህቶቻችንን፣ አባት እናቶቻችንን፣ በጌታ ውስጥ ያሉትን ሰዎች ጌታ ሲመጣ እነዚህ የሞቱትን ሰዎች እኛ አንቀድማቸውም፣ እነሱ ይቀድሙናል። እነሱን ይነጥቅ ያወጣቸውና እነሱ ተነስተው ነው እኛ በምድር ላይ ያለነውን ሰዎች የሚወስደን። የጌታ ድንቅ ስራ ተመልከቱት። ሞተዋል ብለን የቀበርናቸው ወንድሞቻችን እህቶቻችን፣ አንቀላፍተዋል ያልናቸው ሰዎች እኛ በህይወት ያለነውን ሰዎች አይቀድሙንም። እኛ አንቀድማቸውም፣ እነሱ ናቸው የሚቀድሙን። ሙታን እንኳን ድምፁን ይሰማሉ። ከክርስቶስ ጋራ ምን ሊሉ አብረው ሊሄዱ እነሱ እንደውም የተሰሎንቄ ላይ ያለ ምንድነው? አነበዋለሁ እሱን። የተሰሎንቄ ላይ ያለ እነዚህ ሰዎች የሞቱ ሰዎች እነሱ ቀድሞ ይነሱና በአየር ላይ እኔና እናንተን ጌታን እንቀበለዋለን። ስለሚለቅ ይሄ ንጥቀት የሚለውን ማለት ነው። በአየር ላይ ከሱ ጋር አብረን ይወስደናል። እነሱም ከሱ ጋር ከጌታ ጋር አብረው ስለሚመጡ ስለሚነሱ በአንደኛ ተሰሎንቄ ምዕራፍ 4 ላይ ከ14 እስከ 16 ሄዳችሁ ማንበብ ትችላላችሁ ምን እንደሚል። ይህ ጌታ ሲመጣ ሙታን እንኳን ድምፁን ሰምተው እነሱ ቀድመው ይነሳሉ። አማኞች ተነስተው ያልሞቱ ሰዎች ወይም ደግሞ ወደ አፈር ያልወረዱ ሰዎች፣ በህይወት ያሉ ሰዎች ከጌታ ጋር በአየር ላይ ከጌታ ጋር አብረው ይቀበሏቸዋል። ንጥቀት ጊዜ ማለት ነው። ለዘላለም ከሱ ጋር ይሆናሉ ይላል። ክብር ለጌታ ይሁን። ደስ ይላል ለዘላለም ከጌታ ጋር መሆን። ይሄንን አስከፊውን ዓለም አልፎ ተነጥቆ ሄዶ ከጌታ ጋር መሆን ይሄ መታደል ነው በእውነት። ግን የተዘጋጁ ሰዎች ናቸው ይሄንን የሚያገኙት። አንደኛ ተሰሎንቄ ምዕራፍ 4 ላንብብላችሁ ምን እንደሚል፣ ከ14 እስከ 16 እንደዚህ ይላል። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፋ ይነሳል ይላል። እንደዚህ ይላል። በጌታ ስም እንደገና ደግሜ ያነበዋለሁ። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋልና በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመልአክ አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። እያንዳንዱን ነገር ነግሮናል። ኢየሱስ እንደሞተና እንደተነሳ ካመንን፣ ክርስቶስ እንደሞተ እንደተነሳ እናምናለን። ልክ እንደዚሁ አለ በኢየሱስ ያመኑ ያንቀላፉ፣ እንደውም ያንቀላፉ ነው የሚለው። በኢየሱስ ያንቀላፉት ከእግዚአብሔር ከእርሱ ጋር ያመጣቸዋል። ከማን ጋር ነው የሚያመጣቸው? ከክርስቶስ ጋር። እነማንን? ያንቀላፉትን አማኞችን። ማን ነው የሚያመጣቸው? እግዚአብሔር። ከማን ጋር? ከክርስቶስ ጋር። ይሄ በጌታ ቃል የምንላችሁ ይህ ነውና አለና እኛ ሕያዋን ሆነን ያልሞትን ያላንቀላፋን ሰዎች፣ በህይወት ያለን ሰዎች ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም ይላል። አሁን ጌታ ንጥቀት ቢሆን እኛ በህይወት ያለን ሰዎች ጌታ ቢመጣ እነሱን እኛን አንቀድማቸውም፣ እነሱ ናቸው የሚቀድሙን። ምን ለማለት? ከጌታ ጋር ለመሆን። ለምንድን ነው አለ? እግዚአብሔር ከእርሱ ጋር ያስነሳቸዋልና ወደ እሱ ያመጣቸዋል ነው የሚለው። በዚህ ደግሞ ጌታ ራሱ በትእዛዝ በመልአክ አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ላይ ለመቀበል ከእርሱ ጋር በደመና እንነጠቃለን። የሚነጠቁ እነማን ናችሁ ብያቸዋለሁ። የተዘጋጁ፣ ተጠንቅቀው ተግተው እየጸለዩ ያሉ፣ ራሳቸውን ለክርስቶስ መንግስት፣ እግዚአብሔር ለጠራቸው ጥሪ ለመንግስቱና ለክብሩ ተመርጠው የኖሩ ሰዎች፣ እነሱ ጌታ ሲመጣ በአየር ላይ ለመቀበል ከእርሱ ጋር በደመና ይነጠቃሉ ይላል። ከዛ በኋላ እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። እንዴት ደስ እንደሚል! ይሄ ጌታ ሲመጣ እኔና እናንተን ሲወስድ ያንቀላፉትም አብሮ በእኔና እናንተን ነጥቆ በአየር ላይ ነጥቆ ሲወስደን ጌታን በአየር ላይ ስለምንቀበለው ዳግመኛ ሁለተኛ ስለሚመጣ ማለት ነው። ያንቀላፉ ሰዎች የአማኞች የመላእክትን የመለከትን ድምፅ ሰምተው ጌታን ተቀብለው እኛም ደግሞ በምድር ላይ በሕያው ሆነን ያለን ሰዎች ተነጥቀን ስንሄድ ከጌታ ጋር አብረን ለመሆን ነው። ጌታም ደግሞ ያለው ያንን ነበረ። ከኔ ጋር እወስዳችኋለሁ ያለው፣ ከኔ ጋር ትሆናላችሁ ያለው። ለምንድን ነው የሚወስደን ስንል ከሚመጣው ቁጣ ሊያድነን። የሚመጣ ቁጣ አለ፣ የሚገለጥ ቁጣ አለ። ዲያብሎስ የሚያመጣው ጥፋት አለ። እግዚአብሔር የሚቆጣበት ቁጣ፣ በልጁ በኢየሱስ ክርስቶስ ያላመኑ ሰዎች ሰይጣን የሚያመጣው ቁጣ አለ። ታላቅ መከራ አለ። ያንን መከራ፣ ያንን የዲያብሎስን ቁጣ በእኔና በእናንተ ላይ እንዳይገለጥ ጌታ የሚድኑትን ሰዎች፣ የዳኑትን ሰዎች ይወስዳል።
ይህንንም በአንደኛ ተሰሎንቄ ምዕራፍ 1 ላይ ቁጥር 10 ላይ እንደዚህ ይለዋል፣ ላንብበው። ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከሙታን የሚያስነሳውን ልጁን እርሱን ኢየሱስን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ይላል። ከሚመጣው ቁጣ ማን ያድነን ዘንድ? ኢየሱስ የሚያድነንን ከሰማይ ትጠብቁ ዘንድ። እሱ ምን ስለሆነ? ሕያው አምላክ ስለሆነ። ለዚህ ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከሙታን ያስነሳውን ልጁንም እርሱንም ኢየሱስን ከሚመጣ ቁጣ የሚያድነን ከሰማይ ትጠብቁ ዘንድ ይላል። በዚሁ ከሚመጣ ቁጣ ሊያድነን የፈለገው ጌታ በምዕራፍ 5 ላይ፣ በዚህ በአንደኛ ተሰሎንቄ ምዕራፍ 5 ላይ ከቁጥር 2 እስከ 9 ያለው ላንብብላችሁ ምን እንደሚል። እነዚህ ሰዎች የሚመጣ ቁጣ እንዳለ እያወቁ እንኳን ምን ያደርጉ ነበረ? ይበላሉ፣ ይጠጣሉ፣ ሁሉም ሰላም ነው ይላሉ። ላንብብላችሁ፣ እንደዚህ ይላል። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁን አጥብቃችሁ አውቃችኋልና ይላቸዋል። ጌታ ድንገት እንደሚመጣ፣ ሌባ እንደሚመጣ፣ ድንገት ነው የሚመጣው እና ይሄንን እውቀት አላችሁ ነው የሚላቸው። አጥብቃችሁ አውቃችኋል። ሰላምና ደህንነት ነው ሲሉ እነማን ናቸው የሚሉት? እነዚህ ዘመኑን ያወቁ ናቸው? አይደሉም። በውጭ ያሉ ሰዎች። ቅዱሳኖችማ ጌታ የሚመጣው ድንገት እንደሆነ ያውቃሉ። ግን እነዛኛዎቹ ምን ይላሉ? ሰላም ነው፣ ደህንነት ነው ይላሉ ሲሉ አለ። ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም አለ። እናንተ ግን፣ እነማንን ነው? ያመኑትን ማለት ነው። እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ጨለማ ምን እንደሆነ ባለፈው ይሄንን ትምህርት ስንጀምር ተነጋግረናል። ብርሃን ነው ጨለማን የገለጠው። እግዚአብሔር ቀናቶቹን ራሱ የለየው በብርሃናት ነው ብለናል። ስለዚህ ቀናቶቹን መለየት የቻልነው፣ ዘመናቶቹን መለየት የቻልነው፣ ወራቶቹን መለየት የቻልነው የብርሃን ልጆች ስለሆንን ነው። የጨለማ ልጆች አይደለንም። እናንተ የቀን ልጆች ናችሁ ነው የሚለው። ስለዚህ በጨለማ አይደላችሁምና ሁላችሁም የብርሃን ልጆች ስለሆናችሁ፣ የቀን ልጆች ስለሆናችሁ እኛ ከሌሊት ወይም ከጨለማ አይደለንምና እንግዲህ እንንቃ። መንቃት የማይችለው ማን ነው ማለት ነው? በጨለማ ያለ የጨለማ ልጅ ነው ማለት ነው። የሌሊት ልጅ ነው ማለት ነው። እንንቃ፣ በመጠን እንኑር እንጂ እንደ ሌሎቹ አናንቀላፋ። የሚያንቀላፋም በሌሊት ያንቀላፋሉና የሚሰክሩም በሌሊት ይሰክራሉና፣ እኛ ግን ከቀን ስለሆንን የእምነትንና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ ይለናል። ደጋግሞ ደጋግሞ እኛ ግን፣ እናንተ ግን፣ እነሱ ግን እያለ የሚነግረን ነገር የእኛና የእነሱን ልዩነት በደንብ አድርጎ አስቀምጦልናል። ስለዚህ የምናንቀላፋ ከሆነ፣ የማንነቃና የማንዘጋጅ፣ በመጠን የማንኖር ከሆነ ከማን ነን ማለት ነው? ከጨለማ፣ በሌሊት ከሚመላለሱ፣ ልክ እንደ ሎጥ ዘመን የሚበሉና የሚጠጡ፣ የሚጋቡና የሚያጋቡ፣ ሁሉ ሰላም ነው ደህንነት ነው የሚሉ፣ ነገር ግን ጥፋት ሲመጣባቸው ድንገት የሚመጣባቸው ሰዎች እንዳንሆን ነው ነቅተን መጠበቅ ያለብን፣ ከሱ ጋር ሊወስደን ከቁጣው ሊያድነን። እዚህ ጋር ያለው እግዚአብሔር ለቁጣ አልጠራችሁም፣ አልመረጣችሁም። እግዚአብሔር ቅድም ብያለሁኝ ወደ መንግስቱና ወደ ክብሩ የጠራችሁ ለቁጣ አይደለም። ስለዚህ ምን በሉ ነው? ተዘጋጁ። ስለዚህ ምን በሉ ነው? ንቁ። ለምን? ጌታችሁ ይመጣል። እሱ ሲመጣ ደግሞ ድንገት ስለሆነ የሚመጣው ሳትዘጋጁ እንደ ተዝረከረክን ምንም ዝግጅት ሳናደርግ ጌታን እንደሚቀበል ሰው ሳንሆን በከንቱ ጌታ መጥቶ ወደ ጥፋት እንዳንሄድ። በንጥቀት ጊዜ ከዚህ ጌታ በአየር ላይ እኛን ሲነጥቅ አዲስ አካልን እንለብሳለን። አዲስ አካልን እንለብሳለን። ይሄ ስጋችን ይለወጣል ይለናል። የሚለብሰው ማንነታችን የማይበሰብስ ነው። የሚገርመው ነገር ይሄ የማይበሰብስ አዲስ አካል መልበስ ለማያምኑትም ሰዎች ነው። ታውቃላችሁ አይደለ? ይሄንን ለማያምኑ ሰዎች ለምን ነው ታውቃላችሁ? የማይጠፋ የዘላለም ፍርድ ውስጥ ራሱ ሲገቡ በማይበሰብስ እሳትና ትል በማይበላ ስጋቸው ይለወጣል። የኛም ይለወጣል፣ የነሱም ይለወጣል። የነሱ ለጥፋት ነው፣ የኔና የእናንተ ግን ለክብር ነው የምንለወጠው። ስለዚህ ይሄ አካላችን አዲስ አካል ይለብሳል ብሎ በአንደኛ ቆሮንቶስ ላይ ምዕራፍ 15 ከቁጥር 51 እስከ 54 የተናገረው ነገር አለ። አነበዋለሁ። እንደዚህ ይላል፣ እነሆ አንድ ሚስጥር እነግራችኋለሁ አለ። ሁላችንም እናንቀላፋለን፣ ነገር ግን አለ የኋለኛው መለከት ሲነፋ ሁላችንም በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ። እነዚህ አሁን ሙታን አይቀድሙንም፣ እኛን ይቀድሙናል፣ እኛ አንቀድማቸውም ብለን ያነሳናቸው ሙታኖች ሲነሱ በማይበሰብስ ስጋ ነው የሚነሱት። አፈር ስጋ የገባው፣ ወደ አፈር ውስጥ የገባው ስጋቸው ያበስብሷል አይደለ? ግን ጌታ ሲያስነሳቸው በማይበሰብስ አካል ነው የሚነሱት። እና እነዚህ የማይበሰብሰውን አካል ሙታንም የማይበሰብሰው ሆነው ይነሳሉ አለ። እኛም እንለወጣለን። ይህ አለ የሚበሰብሰው የማይበሰብሰውን ሊለብስ አለ። አሁን ይሄ ስጋችን አፈር ነው፣ ይበሰብሳል። ግን ጌታ ሲመጣ ምን ይላል አለ? የማይበሰብሰው ነው ይለወጣል። የሚሞተው የማይሞተውን ሊለብስ ይገባዋልና አለ። ይሄ የሚሞተው ማንነታችን ጌታ ሲመጣ ግን የማይሞት ሆኖ ነው የሚለወጠው፣ የሚቀየረው። የምንለብሰው ስጋ የማይሞት ስጋ ሆኖ ነው። ከባድ እንደሆነ አውቃለሁኝ። ለአንዳንዶቻችሁ ይሄ ነገር ግር እንደሚላችሁ አውቃለሁኝ። ግን እውነቱ ይሄ ነው። ዳሩ ግን ይሄ የሚበሰብሰው የማይበሰብሰውን ሲለብስ አለ፣ ይህም የሚሞተውን የማይሞተውን ሲለብስ አለ፣ በዛን ጊዜ ሞት ድል በመንሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ይህን ቃል እያነበብኩት ሞት ድል የሚነሳው ለካ የማይበሰብሰው ይሄ የሚሞተው ስጋችን የማይሞተውን አካል ሲለብስ ነው። ለምን ሞት ማንን ይገላል? ይሄ የሚሞተው ተለውጦ የማይሞት አካል ሲመጣ ሞት ምን ብሏል? ተሸንፏል ማለት ነው። የዛን ጊዜ ሞት ተዋጠ። ለምን? በማይሞት በማይበሰብስ አካል ስለተለወጠ። የሚሞተው አካላችን፣ የሚበሰብሰው አካላችን ክርስቶስ ሲመጣ ግን የማይበሰብስና የማይሞት አካል ስለምንለብስ በዛን ጊዜ ሞት ድል ይነሳል። ክብር ለጌታ ይሁን። እንዴት ደስ ይላል! ስለዚህ ይሄ አካላችን ምን ይላል ማለት ነው? ይለወጣል። የሚበሰብስ ስጋ ነው የያዝነው። ስለዚህ እንደፈለግን መሆን እንችላለን ብትል በስጋ ክርስቶስን አክብር ስለሚል የእግዚአብሔር ቃል ይሄ ስጋችን ይለወጣል። ይሄ አካላችን የማይሞተው ሆኖ ሕያው ሆኖ ይነሳል። የሚበሰብሰው የማይበሰብሰውን ለብሶ ይነሳል። ይሄ ደግሞ ሊሆን ይገባዋል ነው የሚለው። ክብር ለጌታ ይሁን። ስለዚህ ሞት ድል የሚነሳው መቼ ነው ብትሉ ክርስቶስ በመስቀል ላይ ሞትን ድል ነስቶታል። ግን በእኛ በእኔና በእናንተ ህይወት ውስጥ ሞት ድል በመነሳት ተዋጠ ተብሎ የሚጻፈው መቼ ነው? የተጻፈው ቃል የሚፈጸመው መቼ ነው ቢባል ይሄ የሚበሰብሰው የማይበሰብሰውን ሲለብስ፣ ይሄ የሚሞተው አካላችን የማይሞተውን አካል ሲለብስ የዛን ጊዜ ሞት ድል ተነስተዋል፣ ተዋጠ ይላል። ስለዚህ በሉቃስ 21:36 ላይ እንደዚህ ይላል፣ እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ። የማይበሰብሰውን አካል ለብሰን የምንነሳ የሞቱም በህይወት ያሉትም ይሄ የማይሞተውን ስጋ ለብሰው ሲነሱ ከንጉሳቸው ጋር ከጌታቸው ጋር አብረው የሚሆኑ ሰዎች የተጉ እንግዲህ ለመምጣት ራሳቸውን ያዘጋጁ፣ ጌታ ኢየሱስ ይመጣል ብለው ራሳቸውን ያዘጋጁ ሰዎች ሊመጣ ካለው ከዚህ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ይላል። የሚመጣውን ጌታ ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ። እንዲሁም ደግሞ ራእይ 3:11 ላይ እነሆ ቶሎ ብዬ እመጣለሁ፣ እነሆ ቶሎ ብዬ እመጣለሁ አለና ማንም አክሊልን እንዳይወስድብህ ያለህን አጽንተህ ያዝ። ጌታ እንደሚመጣ፣ እንደሚነጥቀን፣ እንደሚወስደን፣ ከእሱ ጋር እንደምንሆን እየነገረን ያለው። ስለዚህ ጌታ ከመምጣቱ በፊት ግን አንተ ማንም አክሊልን እንዳይወስድብህ ተዘጋጅተህ የምትኖር፣ ተግተህ የምትጸልይ ሰው ያለህን ነገር አጽንተህ ያዝ።
ለምን አለ? በመምጣቱ ፊት በልጁ ፊት መቆም እንድትችል። የሚቆሙና ወደ እግዚአብሔር መንግስት ውስጥ ወደ ክብር ውስጥ ማለፍ የሚችሉ ሰዎች በልጁ ፊት መቆም የሚችሉ ሰዎች ስለሆነ። በሮሜ 13 ላይ ቁጥር 11 ላይ እንደዚህ ይላል፣ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና ይላል። ስለዚህ አሁን የምናንቀላፋበት ዘና ብለን የምንኖርበት ዘመን አይደለም። ጌታ ሊመጣ በደጅ ያለበት ሰዓት ነው። ዘመኑን እናውቀዋለን፣ ወራቱን እናውቀዋለን። ቀንና ሰዓቲቱን ነው የማናውቀው። ስለዚህ ከእንቅልፍ የምትነሱበት ሰዓት ነው። ሰዓቱ ደርሷል፣ ጊዜው ደርሷል። ዘመኑን እወቁት። በፊት እንዳመንበት፣ የዛሬ ስንት ዓመት እንዳመንበት ካመንበት ይልቅ አሁን መዳናችን ዛሬ ወደኛ ቀርቧል። መዳናችን ወደኛ ቀርቧል የሚለው ክርስቶስ ወደኛ፣ ያዳነን ክርስቶስ ወደኛ ቀርቧል። ወደ እሱ ህይወት ውስጥ ልንገባ፣ እሱ ወዳለበት ወደ መንግስቱ ወደ ክብሩ ልንገባ ምን ብለዋል? የዳንበት መዳናችን ቀርቧል። ስለዚህ ንቁ። በዚህ በተሰሎንቄ ላይ ምዕራፍ 5 ከ6 እስከ 11 የሚለው እንግዲህ እንንቃ በመጠንም እንኑር ነው ያለው እንጂ እንደ ሌሎቹ አናንቀላፋ። በመጠን መኖር፣ እንደ ሌሎቹ ሳናንቀላፋ ነቅተን ጌታን እንጠብቀው። ጌታ ይመጣል። ስለዚህ ከመነጠቅ ህይወት እንዳንቀር ይህንን ጌታ ተዘጋጁ፣ ትጉና ጸልዩ፣ በመጠን ኑሩ እያለ የመከረንን ጌታ ወደ እሱ መግባት የምንፈልግ ከሆነ ተዘጋጅተን እሱን እንጠብቀው። አንድ ቃል አነብና እጨርሳለሁኝ። ቲቶ ላይ ያለውን ቃል አንብበው። ቲቶ ምዕራፍ 2:13 ላይ የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ምንድን ነው የሚለው? የታላቁ የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን አለ፣ ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ማን? ጸጋው። ስለዚህ ጌታ ይህንን ነገር ሲናገረን ራሳችሁን ጠብቁ፣ ትጉ፣ ተዘጋጁ ምናምን ሲለን ብቻችን አይደለም። ጸጋውን ሰጥቶናል፣ ኃይሉን ሰጥቶናል፣ መንፈስ ቅዱስን ሰጥቶናል። ነቅተን እንድንጠብቅ፣ ተግተን እንድንጸልይ፣ ተዘጋጅተን እሱን እንድንጠብቀው መንፈሱን ሰጥቶናል፣ ጸጋውን ሰጥቶናል። ራሳችንን በመግዛት በመጠን ኑሩ አይደል ያለን? በመጠን ለመኖር ራሳችንን እየገዛን በጽድቅ እንድንኖር፣ በቅድስና እንድንኖር፣ ያለ ነቀፋ እንድንኖር፣ እግዚአብሔርን በመምሰል እንድንኖር፣ በአሁኑ ዘመን አሁን ባለንበት ዘመንም ለሚመጣውም ዘመን የሚያስተምረንን ያንን የእግዚአብሔር ሕያው የሆነው ጸጋ በእኔና በእናንተ ውስጥ አለ። ሉቃስ ላይ 12 ላይ ምን ይላል? ይሄ ቃል ከባድ ቃል ነው። ብዙዎቹ ሰዎች ይህንን ቃል መስማት አይፈልጉም። መጨረሻው ቀርቧል ሲባሉ ደስ የማይላቸው ሰዎች አሉ። ለምን? ገና ቤት ሰርቼ፣ መኪና ገዝቼ፣ እንደዛ አድርጌ፣ አግብቼ፣ ወልጄ እንደዚህ እንደዚህ የሚል ሀሳብ ስላላቸው ጌታ ሊመጣ ነው ሲባል መቼ እኔ ሳላገባ ምናምን ይላሉ። ይምጣ ሙሽራይቱና ቤተክርስቲያን፣ ሙሽራውና መንፈሱ ና ይላሉ ነው የሚለው። ላንብብላችሁ። ሉቃስ 12 ላይ ቁጥር ከ35 እስከ 46 እንደዚህ ይላል። ወገባችሁ የታጠቀ መብራታችሁም የበራ ይሁን። እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁትን ሰዎች ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚህ ባሪያዎች ብፁዓን ናቸው። እውነት እላችኋለሁ፣ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ከሌሊቱም በሁለተኛው ወይም በሶስተኛው ክፍል መጥቶ እንዲሁ ቢያገኛቸው እነዚህ ባሪያዎች ብፁዓን ናቸው። ይህን ግን እወቁ፣ ባለቤት በምን ሰዓት ሌባ እንደሚመጣ ቢያውቅ ኖሮ በነቃ፣ ቤቱንም እንዲቆፈር ባልፈቀደለት ነበረ። እናንተም ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ጴጥሮስም ጌታ ሆይ አለ፣ ይህ ምሳሌ ለእኛ ወይምስ ደግሞ ለሁሉ ትናገራለህን? አለው። ጌታም አለው፣ እንኪያስ ምግባቸውን በጊዜ ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሚሾመውን ታማኝን ልባም መጋቢ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። ያ ባሪያ ግን ጌታው እስኪመጣ ይዘገያል ብሎ በልቡ ቢያስብ፣ ሎሌዎቹንና ገረዶቹን ይመታ፣ ይበላም ይጠጣም ይሰክርም ዘንድ ቢጀምር፣ የዚያ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል፣ ከሁለትም ይሰነጥቀዋል፣ እድሉንም ከማይታመን ጋራ ያደርገዋል። የጌታ ፈቃድ አውቆ ያልተዘጋጀ፣ እንደ ፈቃዱ ያላደረገ ያ ባሪያ እጅግ ይገረፋል ብሎ ይቀጥላል። ልነግራችሁ የፈለኩት ምንድን ነው? ወገባችሁን የታጠቀ መብራታችሁም የበራ ይሁን ይለናል። ይሁን ይለናል። ከዛ በኋላ ይህንን ከተናገረ በኋላ ቀጥሎ ያለው ነገር ተመልከቱት። ጌታቸው መጥቶ በደጅ ሲያንኳኳ፣ አሁን ምን እያለ ነው ጌታ ያለው? በደጅ ነው ያለው። ለምን? እንዲከፈትለት፣ ተዘጋጅተን እንድንጠብቀው፣ ሙሽራው በደጅ ስላለ፣ ሙሽሪትን ሊወስድ ስለሚመጣ የተዘጋጀ ማንነት ይፈልጋል። እና ከሰርጉ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። የሚጠብቁ ሰዎችን ምሰሉ። ጌታን የሚጠብቁ፣ ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው፣ ሲተኙ አይደለም ያለው፣ ሲተጉ የሚያገኛቸው፣ ያንቀላፉትን አይደለም፣ እየተጉ ጌታን እየጠበቁ ያሉ ሲያገኛቸው እነዛ ባሪያዎች ምናች ናቸው አለ? ብፁዓን ናቸው። እውነት እላችኋለሁ ታጥቆ አለ። ማን ነው የሚታጠቀው? ጌታቸው በማዕድ ያስቀምጣቸዋል። እነሱ ምን ሲሉ ስለነበረ? ሲጠብቁ ስለነበረ፣ አሁን እሱ እናንተ አይደለም የምታገለግሉኝ፣ እኔ ነኝ የማገለግላችሁ ይልና ቀርቦ ያገለግላቸዋል። ደጋግሞ ነው እዚህ ክፍል ላይ ብፁዓን ናቸው፣ ብፁዓን ናቸው። እነማን? ወገባቸውን የታጠቁ፣ መብራታቸው የበራ ሆነው ጌታቸውን መጥቶ እስኪያገኛቸው ድረስ የሚጠብቁትን ሰዎች። ጌታ ወደዚህ ህይወት እንድንመጣ ይፈልጋል። ስለዚህ የሚነጠቁ ሰዎች የተዘጋጁ፣ ወገባቸውን የታጠቁ፣ መብራታቸውን የያዙ፣ ዘይታቸውን ያላጎደሉ ሰዎች፣ ነቅተው ግን ጌታን የሚጠብቁ ሰዎች እነሱ ጌታ ይወስዳቸዋል። ሲወስዳቸው የማይበሰብሰው የማይሞተው አካል ይዘው ወደ ጌታ ወደ ክብሩ ወስዶ ወደ እሱ ስፍራ፣ ወደ መንግስቱ፣ ወደ ክብሩ ውስጥ ያሳልፋቸዋል። ክብር ለጌታ ይሁን። ጥያቄ ካላችሁ ከእናንተ ጋር ጥያቄያችሁን እነጋገራለሁ። የዛሬውን እዚህ ላይ ጨርሳለሁ። ላለኝ ጥቂት ሰዓት ላይ ከእናንተ ጋር አብሬ እንነጋገራለን። ጥያቄ ካላችሁ መጠየቅ ትችላላችሁ። አላችሁ? I think ግልጽ ይመስለኛል። ጥያቄ ካላችሁ መግባት ትችላላችሁ። ስለዚህ ንጥቀት እንዳለ፣ ክርስቶስ በገሃድ ከመገለጡ በፊት ንጥቀት እንዳለ፣ መነጠቅ እንዳለ፣ መወሰድ እንዳለ ከኖህ ጥፋት ጀምሮ ያለውን ነገር ሁሉ ተናግሮ ተናግሮ፣ ከዛ በእርሻ ውስጥ ያለውን፣ ከዛም ደግሞ በቤት ውስጥ ሌባ መጥቶ የሚወስደውን፣ ይህን እነዚህ ሁሉ ምሳሌ የነገረን ጌታ ኢየሱስ ክርስቶስ ሲመጣ ተዘጋጅተን ወገባችንን ታጥቀን ዘይታችንን ይዘን እንድንጠብቀው ስለሚፈልግ ነው። ጌታ ኢየሱስ ይባርካችሁ። ጥያቄ ከሌላችሁ፣ ካላችሁ መግባት ትችላላችሁ። አላችሁ? አሜን። ጌታ ኢየሱስ ይባርካችሁ። ተባረኩ እህቶቼ።